አሁን ያለንበት በኢያሪኮ ከተማ ማይ ኤልሳ የሚባለው የኤልሳ ምንጭ ያየነው ነው። በገዳመ ቆሮንጦስ ስር የሚገኘው ማይ ኤልሳ፣ ማይ ኤልሳ ምንጩ ይሄ ነው። ምንጩ ይሄ ነው። ነቢይ ኤልያስ በሰረገላ ወደ ሰማይ ወደ ብሔረ ሕያዋን ካረገ በኋላ አገልጋዩ ኤልሳ ኤልያስ ኤልያስ ሲለው መጎናጸፊያውን ወረወረለትና የኤልያስን እጥፍ እጥፍ ጸጋ ተሰጠው በእግዚአብሔር ማለት ነው። የነቢይ ኤልያስ ጸጋ እጥፍ አገኘ። ከዛ በኋላ በዮርዳኖስ ወንዝ ማዶ ነቢይ ኤልያስ ወደ ሰማይ ወደ ብሔረ ሕያዋን ካረገ በኋላ በሰረገላ ኤልሳ አገልጋዩ ሲመለስ በዚህ ቦታ በኢያሪኮ ከተማ አድርጎ ነው የተመለሰው። እና እነዚህ ሕዝቦች እዚህ የነበሩ አንተ የእግዚአብሔር ሰው ሆይ፣ የምንጠጣው ውሃ የለንም፣ በጣም መራራ ነው። እርጉዝ ከጠጣችው እንኳን እርግዝናው ይወርዳል ወይም ይጨናገፋል አሉት። እስቲ ጨው አምጡ ብሎ ጨውን ባርኮ ወደ ምንጩ ጨምሩት አላቸው። ይሄ ነው እንግዲህ ምንጩ። ወደዚህ ምንጭ የተባረከውን ጨው ጨመሩት ማለት ነው። ኤልሳ፣ ነቢይ ኤልሳ የባረከው። ከዛ በኋላ ውሃው ጤናማ ውሃ፣ ጣፋጭ ውሃ፣ ጥሩ ውሃ ሆነ ማለት ነው። እስከ ዛሬ ድረስ ጥሩ ውሃ እየጠጣች ነው ከተማዋ። እና ምንጩ ይሄ ነው። ይሄ ነው ምንጩ። የኢያሪኮ ግንብ በእልልታ ፈረሰ የሚባል በመጽሐፍ ቅዱስ ያለውም ከዚሁ ፊት ለፊት ነው። ከዚሁ ፊት ለፊት ማለት የ10 ሜትር ወይም የ15 ሜትር፣ የ20 ሜትር የማይሆን ልዩነት ነው ያለው። እስራኤላውያን ኃይለኛ ምሽግ የነበራትን ኢያሪኮን ከተማ ጽላተ ሙሴን ይዘው ሰባት ጊዜ ሲዞሩት በሰባተኛ ጊዜ ሁሉም ሕዝብ እልልታ ቀለጠው፣ እልል አሉ ማለት ነው። በእልልታ በዛን ሰዓት ምሽጉ፣ ኃይለኛው ምሽግ በእልልታ ፈረሰ ማለት ነው። የኢያሪኮ ግንብ በእልልታ ፈረሰ የሚባለው ይኸው እዚሁ ከጎናችን ያለ ነው። እና እዚህ ቦታ ታላላቅ አባቶች ኢትዮጵያውያን እየመጡ ጉባኤ ያካሂዳሉ። አባ ዮሐንስ ተስፋ ማርያም የወንቅ እሸቱ ቅዱስ ገብርኤል ገዳምም እዚህ በተደጋጋሚ ጉባኤ አካሂደዋል። እና ይህ የተባረከ ቦታ አሁንም በኢትዮጵያውያን አባቶችም እየተባረከ ነው የሚገኘው ለማለት ነው። መልካም ቀን፣ በረከታቸው ይደርብን። እግዚአብሔር የተመሰገነ ይሁን። የኢያሪኮ ከተማ፣ በኢያሪኮ ከተማ የዘኪዎስ ዋርካ ወይም የዘኪዎስ ሾላም ይገኛል። እዚህ ይህ ነው በእልልታ ፈረሰ የተባለው ግንብ ይሄ ነው፣ ፊት ለፊታችን ያለው ማለት ነው። ይሄ ነው በእልልታ የፈረሰው ግንብ ይሄ ነው። ቱሪስቶች ከላይ ይታያሉ። እዚህ እየጎበኙት ነው። በእልልታ ፈረሰ የተባለው ግንብ ይሄ ነው። እሺ፣ በውጭ በኩል ደግሞ ውሃው ያውና በውጭ በኩል። እሺ፣ እግዚአብሔር የተመሰገነ ይሁን። ዛሬ ከውስጥም ከውጭም ቀርጬዋለሁ። ይሄ እንግዲህ ይሄ ውሃ የሚሄደው ወደ ከተማው የሚያጠጣ ነው። ይሄ ትርፍ ነው የሚሄድ ያለው ውሃው። ይሄ ደግሞ ለከተማዋ የሚያጠጣ ውሃ ነው። ከተማዋ በዚህ ውሃ ነው የምትጠጣው።
እሺ፣ ማይ ኤልሳ ይህንን ይመስላል። ማይ ኤልሳ ማለት ይሄ ነው። አባ ዮሐንስ ሲመጡ እዚህ ነው ጉባኤ የምናካሂደው ማለት ነው። የሚካሄደው እዚህ ነው፣ እዚህ ቦታ ነው። እና ይህ ቦታ የተባረከ ነው። ከጥንትም ከኦሪትም አሁንም ተደጋጋሚ የተባረከ ቦታ ነው። ይሄ እዚህ ያለው ውሃ እስከ ካንሰር ያድናል። ይህንን ውሃ ማለት ነው፣ ላወቀበት ከዚህ ጸበል ማለት ነው። ይህንን ጸበል ከዚህ ተጠቅሞ ሰው ወስዶ የካንሰርን በሽታ ይፈወሳል ማለት ነው። ከዚህ ነው ከፍተን የምንጠጣው ሁሌ ውሃ ከዚህ ነው የምንጠጣው ማለት ነው። እግዚአብሔር የተመሰገነ ይሁን። ይህንን ይመስላል። እስኪ ረአየኒ፣ ይረአ ዶ ኣለኹ? ጽቡቕ ኣሎ? ኦኬ። በቃ በል ክዓጽዋ ሕጂ ንዓኻ እውን ኣእትየካ ኣለኹ። ኦኬ።